መስከረም በዓለም አቀፍ ደረጃ የህፃናት ካንሰር የግንዛቤ ማስጨበጫ ወር ነው። ከዚህ አንጻር ምዕራባውያን ወርቃማ ወር በማለት ይጠሩታል። በኢትዮጵያም የህፃናት ካንሰር ሕክምናን በተለያዩ የሕክምና ተቋማት ውስጥ ለመስጠት ከጥቂት ዓመታት ወዲህ ጥረቶች እየተደረጉ ይገኛሉ። የህፃናት ካንሰር ሕክምና በጥቁር አንበሳ፣ ጳውሎስ፣ ጅማ፣ ጎንደር ሆስፒታሎች ውስጥ በመሰጠት ላይ የሚገኝ ሲሆን በዘርፉ የሰለጠኑ ባለሙያዎችን ቁጥር ለማብዛትም ጥረቶች እየተደረጉ ይገኛሉ። ዛሬ የህፃናት ካንሰር ሕክምና ከሚሰጥባቸው የሕክምና ተቋማት መካከል የጥቁር አንበሳ ሆስፒታል የካንሰር ሕክምና ማዕከል የሕክምና አሰጣጥ ሂደቱን ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የጥቁር አንበሳ ስፔሻላይዝድ ሆስፒታል የአዋቂዎች የካንሰር ሕክምናን ጨምሮ የህፃናት የካንሰር ሕክምና ከሚሰጡ በሀገሪቱ ከሚገኙ ጥቂት የሕክምና ማዕከላት መካከል አንዱና ዋነኛው ተቋም ነው። በዚህ የህፃናት ካንሰር ሕክምና መስጫ ማዕከል ውስጥ ታካሚው የካንሰር ህመምተኛ መሆኑ ከተረጋገጠ በኋላ ሶስት ደረጃዎች ያሉት የሕክምና አይነቶች እንዲሰጡ ይደረጋሉ። የሕክምና አይነቶቹ በየደረጃው የኬሞቴራፒ ወይም የመድኃኒት ሕክምና፣ የጨረር ሕክምናና የቀዶ ጥገና ሕክምና ናቸው። ከዋናው ሕክምና በተጨማሪም ታካሚው በየመሃሉ የሚያስፈልገው ተጓዳኝ ሕክምና ካለ በተቋሙ ይሰጣል።
አንድ ህፃን ልጅ በደም ካንሰር ሆነ በሌሎች የካንሰር አይነቶች ከመጣ ይዞ ከመጣ የሚሰጡት የህክምና አይነቶች basically ሶስት ናቸው። አንደኛው የ chemotherapy service ነው፣ ማለት የመድኃኒት ህክምና ማለት ነው። ሁለተኛው እንደ አስፈላጊነቱ የጨረር ህክምና ይሰጣል። ሶስተኛው እሱም እንደ አስፈላጊነቱ ነው። የኦፕሬሽን የሚያስፈልጋቸው ልጆች በህፃናት የኦፕሬሽን ሐኪሞች በእነሱ እና እንደ አስፈላጊነቱ የጭንቅላት ቀዶ ህክምና ሐኪሞችም አሉ። ስለዚህ በእነሱ ኦፕሬሽን ህክምና ይሰጣል ማለት ነው። ይሄ ሶስቱ ዋና ዋናዎቹ የህክምና አይነቶች ናቸው basically ለካንሰር ላለው ህፃን ልጅ የሚሰጡ ማለት ነው። ከዛ በተጨማሪ ያው በመሀል ሊያስፈልጋችሁ የሚችሉ ሌሎች ህክምናዎች ለምሳሌ ደም መስጠት፣ ሌሎች መድኃኒቶች መስጠት ያው ከዋናው ህክምና ተጨማሪ የሚሰጡ የህክምና አይነቶች ናቸው ማለት ነው።
ተቋሙ እነዚህን አገልግሎቶች በሶስት የሕክምና መስጫ ቦታዎች ውስጥ በመስጠት ላይ የሚገኝ ሲሆን አንድ ሕፃን በሽታው ካንሰር መሆኑ ከተረጋገጠ በኋላ ዋነኛ የሕክምና እርዳታውን ከማግኘቱ በፊት የሚቆይበት ድንገተኛ ክፍል፣ የካንሰር ሸኝቶና ተመላላሽ ማከሚያ ማዕከል እንዲሁም የበሽታው አይነት ካንሰር መሆኑ ከተረጋገጠ በኋላ ለረጅም ጊዜያት ተኝቶ ሕክምና የሚሰጥበት ማዕከል ናቸው።
ጥቁር አንበሳ ውስጥ የካንሰር ህክምና በተለይ የህፃናት ካንሰር ህክምና basically ሶስት ቦታ ነው patient ኦቹ የምናገኛቸው። አንደኛ ታች ድንገተኛ የህፃናት አጠቃላይ ድንገተኛ አለ። ከዛ almost እስከ 40 እስከ 60% የካንሰር ታማሚዎች ናቸው። እነኛ ታማሚዎች ብዙ አይነት በሽታ ኖሮባቸው ወይም ደግሞ መተኛት አስፈላጊ ሆኖ እና treatment ጀምረውም በመሀል እንደዚህ ትኩሳት ወይ ኢንፌክሽን እንደዚህ ኖሯቸው እዛ ድንገተኛ የገቡ ልጆች ናቸው። ወይም ደግሞ ህክምናው እንትን ገና ሊጀመርላቸው ያሉ ሌሎች እርዳታዎች የተደረገላቸው ያሉ ልጆች ናቸው ማለት ነው። አንደኛ emergency ያሉት ብዙ ናቸው። እዛ የ emergency ው almost ከ40 እስከ 60% የሚገቡት የህፃናት የካንሰርና ተያያዥ ህክምና ያላቸው ልጆች ናቸው። ሁለተኛው የሚሰጠው ታች የጥቁር አንበሳ branch አለ፣ አምስተኛ የምንለው ጋር ማለት ነው። የካንሰር ማዕከል አለ። እዛ የአዋቂም የህፃናትም አለ። እዛ የሚሰጠው ተከታታይ ወይም ደግሞ በ outpatient የምንከታተላቸው ልጆች የሚታከሙበት ቦታ ነው። ሁለት ነገር አለው። ከታች OPD አለው፣ በተመላላሽ የሚታከሙ ልጆች የሚታዩበት ማለት ነው። ፎቅ ላይ ደግሞ እስከ 16 bed ያለው ተኝቶ የሚታከሙበት chemo እየወሰዱ የሚሄዱበት አልጋ አለ። እዛው በየቀኑ እየተመላለሱ chemo እየወሰዱ የሚሄዱ ልጆች አሉ። እነሱ የሚሄዱበት daycare የምንለው ቦታ አለ ማለት ነው። ስለዚህ ታች እንደዚህ አይነት service ይሰጣል። ከዚህ ከጥቁር አንበሳ ውጪ ታች የካንሰር ማዕከል ማለት ነው። ሌላኛው ይሄ ነው። ይሄ ዋናው major ward ኣችን ነው። D7 ይባላል። ምንድነው እዚህ የሚሰጠው? ተኝቶ ረጅም ጊዜ ተኝተው መታከም ያለባቸው ልጆች፣ በተለይ ይሄ የደም ካንሰር ያለ leukemia ያለባቸው ልጆች እና ሌሎችም የካንሰር አይነት ያለባቸው ልጆች፣ leukemia፣ lymphoma ምናምን የምንላቸው የካንሰር አይነቶች እዚህ ተኝተው ነው normal የመጀመሪያው phase induction የሚባለው phase እዚህ ተኝተው ነው ሕክምናው የሚወስዱት። ስለዚህ ቢያንስ በ average ከ30፣ በተለይ leukemia የሚባለው አይነት ካለባቸው ከ30 እስከ 40 ቀን ሊቆዩ ይችላሉ። አንዴ ከገቡ induction የምንለው ማለት ነው። ስለዚህ እዚህ የሚሰጣቸው service አንደኛ ያው እንዳየሽው በጣም ብዙ አይነት ሐኪም አለ፣ sub specialist ኦች አሉ፣ እኛ fellow ዎች አለን እና ሌሎችም resident ኦች አሉ፣ intern ኦች አሉ፣ ነርሶች እና ሌላ supportive የሚሰጡ ሰዎች አሉ እዚህ። እና በደንብ ክትትል ስለሚያስፈልጋቸው ነው ይሄ ሁሉ እንትን ያለው። ስለዚህ ከካንሰር ሕክምናው በተጨማሪ ሌሎች የደም እርዳታ እና ሌሎችም የመድኃኒት፣ የአንቲባዮቲክ እና ሌሎችም ክትትል ስለሚያስፈልጋቸው እዚህ ይተኛሉ። ስለዚህ እዚህ እስከ 26 አልጋ አለ። ስለዚህ በቀን በአንዴ እስከ 26 patient ይገኛል ማለት ነው።
በማዕከሉ የካንሰር አካላዊ ሕክምናን ከመስጠት ባሻገር ለታካሚ ህጻናትና ቤተሰቦቻቸው የስነ ልቦና ሕክምና አገልግሎት የሚሰጥ ሲሆን የስነ ልቦናው ሕክምና የዋናው ሕክምና አካል በመሆን ያገለግላል። በዚህ ስነ ልቦና ሕክምና አሰጣጥ ሂደት ውስጥ ዋናውን የካንሰር ሕክምና ከሚሰጠው ስፔሻሊስት ሐኪሙ ጀምሮ እስከ ስነ ልቦና ባለሙያዎች ሕክምናውን በመስጠት ይሳተፋሉ።
አንደኛ ታማሚው በሽተኛው ህፃኑ ነው። ሁለተኛው የሚታከመው family ው ቤተሰቡ ነው። ስለዚህ ያው የሚጎዱትም አንደኛ አካላዊም ስነ ልቦናዊም በተለያየ መልኩ ህፃኑም ሊጎዳ ይችላል፣ ታማሚው ህፃን። ተጨማሪ ደግሞ እናት፣ አባት እና ሌሎች የቤተሰቦቹ አካላቶች ይጎዳሉ። እና በባህሪው የካንሰር ሕክምና በተለይ የህፃናት የካንሰር የደም ካንሰር ሕክምና በተለይ ደግሞ የሚሰጠው ሕክምና ለረጅም ጊዜ ነው። የረጅም ጊዜ ሕክምና ነው። ከ2 እስከ 3 ዓመት ሊፈጅ ይችላል ሕክምናው በራሱ ማለት ነው። ስለዚህ በዛች time course በዛች ይሄ ሁሉ ሰዓት የሚደርሱት የስነ ልቦና አካላዊ ጉዳት ሁለቱም ቤተሰቡ ህፃኑ ታማሚውም experience ያደርጉታል። እና ስለዚህ ከዋናው ቅድም ከነገርኩሽ የህክምና ዋና ዋና pillar ኦቹ በተጨማሪ ይሄ psychotherapy የሚባለው የቤተሰብ የስነ ልቦናዊ ህክምናው ዋናው አካል ነው። ስለዚህ እሱ ህክምና ያው ከሞላ ጎደል ይሰጣል። የሚሰጠውም አንደኛ ሐኪም ወይም ደግሞ ያ የካንሰር ህክምናው የሚሰጠው ሐኪም በየደረጃው support ያደርጋል ቤተሰቦቹንም ህፃኑንም በተለያየ መልኩ። ምክንያቱም እዚህ ያለው የካንሰር sub specialist ሐኪሙ ያው የህፃናት ህክምና specialist ም ስለነበረ ያ ህክምናው የ general pediatrics ህክምናው ያው already ያውቀዋል ማለት ነው። በተጨማሪ በሰለጠኑ ባለሙያዎች means በ psychologist ኦች፣ psychotherapist ኦች አሉን እና እነሱ ያው በበቂ ሁኔታ ባይሆንም የዚህ የተጓዳኝ የስነ ልቦና ህክምና ይሰጣል።
የካንሰር ሕክምና ከመጀመሩ በፊት ስለ ሕክምና ሁኔታና ስለሚወስደው ጊዜ ከታካሚው ሕፃን ቤተሰብ ጋር ሰፊ ውይይቶች ይደረጋሉ። በዚህም ለአስታማሚዎች ስለሚጠበቁ ውጤቶች ሰፊ ማብራሪያ የሚሰጥበት ነው። ከዚህ ገለጻ ባሻገርም ማዕከሉ ከግብረ ሰናይ ድርጅቶች ጋር በመተባበር የካንሰር ሕክምና ቆይታቸውን ካጠናቀቁ በኋላ ማረፊያ ይዘጋጅላቸዋል።
የካንሰር ህክምና ከመጀመሩ በፊት ከ family ዎቹ ጋር discuss እናደርጋለን ሁሌም ማለት ነው። ምንድነው ያው ተግባብቶ መስራት ያስፈልጋል። Expect የሚያደርጉት ነገር መታወቅ አለበት። እኛ የምናደርግላቸው ነገሮች እንነግራቸዋለን። ከህክምናው የሚጠብቁት ነገር እንነግራቸዋለን። የሚገጥማቸው ችግር እንነግራቸዋለን። ያ ነገር ጥቅሙ ምንድነው? Psychologically prepared እንዲሆኑ ነው finally ማለት ነው። አንደኛ። ሁለተኛ ምክንያቱም ከሌላ ሀገር ከገጠርም ከብዙ ቦታ ይመጣሉ እዚህ። ስለዚህ ያ ነገር which means አዲስ አበባም ለማያውቅ ሰው ታክመህ ሂድ ማለት ይከብዳል። እና ስለዚህ ይሄ ነገር solve ለማድረግ almost የግብረሰናይ ድርጅቶች አሉ አሁን እኛ ጋር ከኛ ጋር actively engaged አድርገው የሚሰሩ ማለት ነው። አንደኛው ታፕኮ፣ ሁለተኛው ማቲያስ ወንዱ፣ እና ያው እነኚህ ድርጅቶች normally ከሌሎች ትልልቅ ድርጅቶች ጋር connection አላቸው። ስለዚህ ምንድነው የምናደርገው? አንደኛ treatment ኣቸውን እዚህ ከጨረሱ በኋላ ማረፊያ እንዲያዘጋጁላቸው ከእነሱ ጋር almost እነሱ እዚህ ቀን ቀን አምስቱም ቀን የሚሰሩ ሰራተኞች አሏቸው። እዚህ ነርሶች አሏቸው፣ ሌላ psychotherapist ኦች አሉ እና ሌሎችም ሰራተኞች አሏቸው። ስለዚህ ከእነሱ ጋር አብረን ነው የምንሰራው ማለት ነው። ስለዚህ patient ኦቹ ከዚህ ከወጡ በኋላ ማረፊያ እንዳይቸገሩ፣ የምግብ የብዙ ነገሮች እንዳይቸገሩ ከእነሱ ጋር እንደዚህ አይነት ስራ እንሰራለን።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ሕክምና በሚሰጥበት ወቅት በርካታ ህጻናት በበዛ የሕክምና ወረፋ ምክንያት ተራ ሳይደርሳቸው ከቀጠሮ ቀናቸው በፊት ሕይወታቸው ያልፋል። ወረፋ አግኝተው ሕክምና የጀመሩ ህጻናትም ቢሆኑ በካንሰር ሕክምና መስጫ ግብዓት እጥረት ሳቢያ ሕክምናው የተቀላጠፈ እንዳይሆን ተግዳሮት እንደሚፈጥርም ባለሙያዎች ይናገራሉ። በተለይ በማዕከሉ ያለው የደም እጥረት ሕክምናውን ውስብስብ ያደርገዋል።
እዚህ ward ውስጥ የሚገጥመን ትልቁ ችግር ምንድን ነው? ይሄ supportive care የሚባል ነገር አለ እና supportive care ማለት ያው ብዙ ጊዜ የካንሰር ሕክምና ሲወስዱ በሽታ የመከላከል አቅማቸው ስለሚቀንስ ለኢንፌክሽን የተጋለጡ ናቸው። መቅኒያቸውም ስራው በጣም ይቀንሳል። ስለዚህ ቶሎ ቶሎ ደም እና ሌሎች የደም product ኦች አሉ፣ platelet፣ FFP ምናምን የሚባሉ አሉ። እነሱ ነገሮች በአስፈላጊው ሰዓት ማግኘት አለባቸው። አሁን ካለው currently ካለው ችግር አንጻር ግን I think ወደ ሌላ ቦታም divert ስለሚደረግ የ product ኦቹ ማለት ነው፣ እነኛ product ኦች በትክክል አናገኝም። በትክክል ከሱ በተጨማሪ timely አይደለም የሚገኙ፣ በተፈለገበት ሰዓት ላይመጣ ይችላል። ያ ነገር ደግሞ ልጆቹ ወደ አላስፈላጊ ችግር፣ ወደ አላስፈላጊ ማለት timely ያልሆነ prevent ማድረግ የምንችለው ሞት እንትን ይላቸዋል እና እሱ ዋናው ችግራችን ነው። በተለይ ይሄ የ blood product፣ የደምና ሌሎች product ኦች በጣም አስቸጋሪ ነው። አሁን በተለይ በጣም አስቸጋሪ ነው።